ይህንን ጸሎተ ሃይማኖት 300 ተናግረውታል። ጥንተ ነገሩስ እንደምን ነው ቢሉ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አርዮስ፣ አኪላስ፣ እለእስክንድሮስ የሚባሉ ሶስት ደቀ መዛሙርት ነበሩት። ነገር ያለባቸውን ማንሳት ነው እንጂ ደቀ መዛሙርቱስ እነዚህ ብቻ ሆነው አይደሉም። ከእነዚህም መካከል አንዱ አርዮስ ግብሩ መጻሕፍትን ማገላበጥ ነበረ። ከዕለታት በአንዱ ቀን ከቤተ መዛግብት ገብቶ መጻሕፍትን ሲመለከት ትቤ ጥበብ ፈጠረኒ ከመ እኩን መቅድመ ኩሉ ተግባሩ ከሚል አንቀጽ ደረሰ። መልካም ነው፣ መልካም ነው፣ ምሳሌያዊ አነጋገር ነው። በመለኮቱ ፍጡር ቢሆን ነው ብሎ ወልድ ፍጡር በመለኮቱ ብሎ ተነሳ። ለመናፍቃን ጫፍ ይዞ መነሳት ልማድ ነው እንጂ አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ እንዲል ዝቅ ብሎ ቢመለከት እምቅድመ አድባር ወአውግር ወለደኒ ሲል ባገኘው ነበር። ይህንን ይዞ ከበታቹ ላሉት ያስተምር፣ ከባልንጀሮቹ ጋር ይከራከር ጀመር። ጓደኞቹ ከመምህራችን አልሰማኸው፣ ከመጻሕፍት አላገኘኸው፣ አስበኸው ከሆነ አትናገረው፣ ተናግረውም ከሆነ አትድገመው ቢሉት በጅ አልል አለ። ይህ ነገር ሲያያዝ ከመምህሩ ከቅዱስ ጴጥሮስ ደረሰ። አስጠርቶ አስመጥቶ ልጄ ከኔ አልሰማኸው፣ ከመጻሕፍት አላገኘኸው፣ አስበኸው ከሆነ አትናገረው፣ ተናግረኸውም ከሆነ አትድገመው አለ። እርሱ ግን እሺ ብሎ ሂዶ ከባልንጀሮቹ ጋር ይከራከር፣ ከበታቹ ላሉት ያስተምር ጀመር። በሌላ ጊዜ ቢጠይቅ አርዮስ ነገሩን ትቷልን ቢል እሱስ አልተወም አሉት። አስጠርቶ አስመጥቶ ከቤተ ክርስቲያን ከለከለው፣ ከሥጋው ደሙ ለየው፣ ከሹመቱ ሻረው፣ ከሹመቱ ሻረው። ከዚህ በኋላ የቀለም ሰረገላ አያሰናክለው፣ ቀን አይጥለው የለ መስሎኝ እንዲህ ብዬት ነበረ፣ አሁን ግን ተረድቻለሁኝ፣ አስታርቁኝ እያለ አማላጅ ይልክ ጀመር። በዚያ ውስ ላይ ሞት አይቀርምና ወይ በእኔ ወይ በእርሱ ሞት ቢመጣ መልካም ነውን እያለ ይዘብት ጀመር። ምን ሰምቶ ነበረና እንዲህን አለ ቢሉ ጠላቱ በዘመኑ የነበረው ንጉሥ እነዚህ ክርስቲያኖች ዕለት ዕለት 1000 2000 እልፍ 2000 ክርስቲያኖችን ሳላስጨርስ ውዬ አላውቅም፣ ነገር ግን እየበዙ ይሄዳሉ፣ ምንድን ነው ቢሉ ብሎ ቢጠይቅ ንጉሥ አዕጹቅ ሳሉ አስራው ይታጣሉን? አንተ 1000 2000 እልፍ 2000 አስገድለህ ብትውል በየዕለቱ 1000 2000 እልፍ 2000 አሳምኖ የሚውል መምህር እንጂ አላቸው አሉት። እርሱ ማን ነው ብሎ ቢጠይቅ ቶል ጴጥሮስ የእስክንድርያው ሊቀ ጳጳስ ነው አሉት። እርሱንስ ጋላትን ልኬ አስገድለዋለሁ ሲሉ ሰምቶ ነበረና። ሰውም እንዲሁ ከጠላቱ አስቀድሞ የጠላቱን ወሬ መስማት የተለመደ ነው። ከዚህ በኋላ ባልንጀሮቹ ሂደው መምህራችን የተገፋ ሰው ማርልን አሉት። ማን ነው እርሱ? አርዮስ ነውን? አላቸው። አዎን አሉት። እመለሳለሁ አላችሁ? አላቸው። አዎን አሉት። አዎን አሉት። ቀን ቀጥሮ ሰደዳቸው። በዚያ ዕለት በትጋሃ ሌሊት ያድራል። እየወደቀ እየተነሳ እየቆመ እየተቀመጠ እየጸለየ አድሯል። ጸሎቱን ጨርሶ የነግ ተግባሩን ፈጽሞ አንገቱን ከጉልበቱ ላይ አድርጎ አርፎ ሳለ በራእይ ጌታ የተቀደደ ልብስ ቀሚስ ለብሶ እጆቹን በእጁ ራሱን ይዞ ሲያዝን ሲቆረቆር ያየዋል። አንተ ጌታዬ ኢየሱስ ክርስቶስ አይደለህምን? አለው። አዎን አለው። መኑ ሰጠቃ ለልብስከ፣ ልብስህን ማን ቀደዳት? አለው። አርዮስ ሰጠቃ ለልብስየ ወፈለጠኒ እምአቡየ ወእምሕይወትየ መንፈስ ቅዱስ አለው። አርዮስ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለየኝ እንጂ ለየኝ አለው። ለየኝ አለው። አሁንም አንተም የምትሞትበት ጊዜ ደርሷል።
አርዮስ የማይመለስ መናፍቅ ነውና ከሹመቱ እንዳትመልሰው፣ ከውግዘት እንዳትፈታው። አንተ የምትሞትበት ጊዜ ደርሷል። ካንተ ቀጥሎ አኪላስ ይሾማል። እርሱም የባልንጀርነት ፍቅር አገብሮት በውዳሴ ከንቱ ጠልፎት ይፈታዋል። ከሹመቱ ይመልሰዋል፣ ከውግዘቱ ይመልሰዋል። ከሹመቱ ይመልሰዋል፣ ከውግዘቱ ይፈታዋል ብሎታል። ከዚህ በኋላ በነጋ ጊዜ አርዮስን ይዘውት መጡ። አንድ እግሩ ከውጭ አንድ እግሩ ከውስጥ ሳለ አርዮስ ውጉዝ በሰማይ ወምድር፣ አርዮስ ውጉዝ በሰማይ ወምድር አለው። ግንባሯን እንደተመታች ላም እንደ ውሻም ቢሉ ደንግጦ ተመልሶ ሸሽቶ ሄደ። እነርሱ ደንግጠው ቆሙ። ምን ነው አዘናችሁን? አላቸው። አዎን፣ እናስታርቃለን ብለን ይዘን መጥተን ስናጣላ፣ ነገር እናበርዳለን ብለን ነገር ስናጸና አሉት። እንዲያውን መሰላችሁን? መምህሬ እንጂ አርዮስ የማይመለስ መናፍቅ ነው። ከሹመቱ አትመልሰው፣ ከውግዘቱ አትፍታው። አንተ የምትሞትበት ጊዜ ደርሷል። ካንተ ቀጥሎ ልጅህ አኪላስ ይሾማል። እርሱም የባልንጀርነት ፍቅር አገብሮት በውዳሴ ከንቱ ጠልፎት ከሹመቱ ይመልሰዋል፣ ከሹመቱ ይመልሰዋል፣ ከግዝቱ ይፈታዋል። እርሱም አይቆይም፣ በመንፈቁ ይቀሰፋል። ከሱ ቀጥሎ ልጅህ እለእስክንድሮስ ይሾማል። በሱ ጊዜ በዚህ ጊዜ ተደረሰ ተደረገ የማይባል ታላቅ ጉባኤ ይደረጋል። ተከራክሮ የሚረታው እርሱ ነው ብሎኝ እንጂ ነው አላቸው። ጌታህ መምህር ከነገረህማ ምን እንላለን ብለው አምነው ተቀብለዋል። ከዚህ በኋላ ወዲያው ጋላት መጥተው ቤቱን ከበቡት፣ ከበቡት። ምዕመናን ይወዱት ነበረና በተራም ቢሉ ተሰብስበውም ቢሉ እየመጡ ሲጠብቁት ይውሉ ያድሩ ነበረ። ከዕለታት በአንድ ቀን፣ ቀን ቢረዝም ልብ ይደክም እንዲሉ ትተውት ከቤታቸው አደሩ። እርሱ ግን ስለምን ደመ ሰማዕታትን ትከለክሉብኛላችሁ እያለ ያሳስብ ነበረ። ከመቃብረ ማርቆስ ገብቶ ኦ እግዚኦ ረስያ ለደምየ ማኅተመ ደመ ሰማዕታተ ኩሎሙ አንጾኪያ እያለ ይጸልይ ነበረ። ምን ነው ሰማዕታትን ተመቅኝቷቸው ጠልቷቸው ነውን ቢሉ ተመቅኝቷቸው አይደለም፣ ከመከራው ጽናት የተነሳ እንዳይክዱ ብሎ ነው እንጂ። ከዚህ በኋላ ከዕለታት በአንድ ቀን እነርሱ ይመጣሉ። ደጁን ከፍተው ከውስጥ ገብተው ቸብቸቦውን ቆርጠውት ሄደዋል። ይህ ስለሚጠቀሰው ጥቅስ አይመችም። አሳወ ሎሙ ፊቃሮ ቅድስተ ወመጠዎሙ ክሳዶ ክብርተ ለጋላት እንዲል ብሎ አንገቱን በመስኮት አውጥቶ ሰጥቷቸው ቸብቸቦውን ቆርጠውት ሂደዋል። ሲነጋ ምዕመናን መጥተው ከደጅ ይቀመጣሉ። ለልማዱ የነግ ተግባሩን ሲፈጽም በር ከፍቶ እጅ ጸፍቶ አስገብቶ ያስተምራቸው ነበረ። በዚያ ቀን ዘገየባቸው። በር ከፍተው ቢገቡ አንገቱ የቅልቅል አካሉ የቅል፣ አንገቱ የቅል አካሉ የቅልቅል ወድቆ አገኙት። አንገቱን ከአካሉ ቢያገናኙት እንደነበረ ሆኗል። ወኢተረክበ አሰረ ምትረት፣ የመቆረጥ ምልክትም አልተገኘም ነበረ። ከዚህ በኋላ ወስደው ከወንበሩ ላይ አስቀመጡት። ስለምን ቢሉ ከዚህ አስቀድሞ ተቀምጦበት አያውቅም ነበርና። ከዕለታት በአንድ ቀን ከወንበሩ ተቀምጦ ሳለ በቀኝ በኩል ጌታ አብሮ ከእሱ ጋር ተቀምጦ አይቶት ከመምህሬ ጋር ከጌታዬ ጋር እቀመጣለሁን ብሎ ተቀምጦበት አያውቅም ነበርና። በእስክንድርያ ከተሾሙ ሊቃነ ጳጳሳት ብትበልጥ እንጂ አታንስም ሲሉ ነው። ወቀበርዎ በዝማሬ ወበማሕሌት ይላል። እርሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና አኪላስን ተሾምልን ብለው ሹመውታል። አኪላስ በተሾመ ጊዜ አርዮስ ያላትናል። ዛሬ ገና መልካም ሰው ተሾመ፣ ነገር አዋቂ፣ ፍርድ ጠንቃቂ ተሾመ። ነገርማ መማርማ መምህራችንስ ቅዱስ ጴጥሮስ አልተማረም ይባላልን? ነገር ግን ይቸኩል ፈጥኖ ያወግዝ ነበር እያለ አርዮስ አኪላስን በውዳሴ ከንቱ ጠለፈው። እርሱም የባልንጀርነት ፍቅር አገብሮት በውዳሴ ከንቱ ጠልፎት ከሹመቱ መለሰው፣ ከውግዘቱ ፈታው። እርሱም አልቆየም፣ በመንፈቁ ተቀሰፈ። ከእርሱ ቀጥሎ እለእስክንድሮስ ተሾመ። እርሱም በበር የመለሱትን በሰገነት ማን ያስገባል ብሎ ወሰኮ ግዘተ በዲበ ግዘት ይላል። መልሶ አውግዞ አሳደደው። መምህሬ ጴጥሮስ በማይገባ ቢያወግዘኝ፣ ወንድሜ አኪላስ በሚገባ ቢፈታኝ፣ ወንድሜ እለእስክንድሮስ በማይገባ አወገዘኝ። እኔ ከወንድሜ ከእለእስክንድሮስ ጋር አብሮ ከመማር አብሮ ከማደግ በስተቀር ጠብ፣ ክርክር የለኝም እያለ አማላጅ ይልክ ጀመር። እርሱም መምህሬ ጴጥሮስ አርዮስ የማይመለስ መናፍቅ ነው፣ ከግዘቱ አትፍታው፣ ከሹመቱ አትመልሰው ብሎኛል ብሎ ወሰኮ ግዘተ በዲበ ግዘት ይላል። በውግዘት ላይ ውግዘትን ጨመረበት። ከዚህ በኋላ የተገፋ ከነጋሽ የተጠማ ከፈሳሽ እንዲሉ ከንጉሱ ከቆስጠንጢኖስ ዘንድ ሂዶ ከመጽሐፍ ያገኘሁትን ባስተምር መምህሬ ጴጥሮስ አወገዘኝ፣ ባለማወቅ አወገዘኝ። ወንድሜ አኪላስ በማወቅ ፈታኝ፣ ወንድሜ እለእስክንድሮስ መልሶ አወገዘኝ ብሎ ከሰሰው። የዚህ የቆስጠንጢኖስ ጥንተ ነገዱ ብሔረ ሙላዱ ወዴት ነው ቢሉ፣ እናቱ አይሁዳዊት የሮሃ ሰው፣ አባቱ አረማዊ የበራንጥያ ሰው ነው። አባቱ አረማዊ እናቱ አይሁዳዊት ሲሆኑ እንደምን ተገናኙ ቢሉ፣ ለቆስጠንጢኖስ እናት ለእሌኒ ተርቢኖስ የሚባል ነጋዴ ባል ነበራት። በሀገራቸው ወደ ንግድ ሲሄዱ 5 ዓመት 4 ዓመት ኑረው ብዙ ዘመን ቆይተው ይመለሳሉና ቤት ሰርቶ ገላ አጣቢ፣ ሽቱ ዘጋቢ ሰራተኛ ቀጥሮላት ይሄዳል። 3 ዓመት 4 ዓመት ቆይተው ነጋዴያን ተመለሱ። ከባሕር ወጡ፣ የብስ ረገጡ፣ ማዕበል ሞገድ ተሻገሩ። እግዚአብሔር ከባሕር ደህና እንዳሻገረን ሚስቶቻችን ሌላ ሳይወዱ ከሌላ ሳይለምዱ ብናገኛቸው መልካም ነው አሉ። እርሱ ኧረ እኔስ ስንኳን ጌታዬ፣ ስንኳን ጌታዬ ከባሕር ደህና ወጣኝ ከማዕበል ሞገድ አሻገረኝ እንጂ ሚስቴን በዚህ አልጠረጥራትም አላቸው። ያንተ ሚስት ከሔዋን ወገን ከሔዋን ልጆች ልዩ ናትን? ደግሞስ ሴቶች ጊዜ ከተመቻቸው ከገጠማቸው ቦታ ከተመቻቸው ምን ቁም ነገር አላቸው አሉት። አይሆንም፣ እኔስ አልጠረጥራትም አላቸው። ከመካከል አንዱ እኔ ሂጄ ወዳኝ ወድጃት ለምዳኝ ለምጃት ብመጣስ አለው። አታደርገውም አለው። ባደርገውስ? አታደርገውም፣ ወረቴን ይንሳኝ ብለው ተማማሉ። ተነስቶ ሂዶ ከተርቢኖስ ሚስት ጋር አገናኙኝ አለ። ኧረ እሷንስ እንኳን ሰው ፀሐይ አይቷት አያውቅም አሉት። ከዚህ በኋላ ይህም ባይሆን ደንገጥሯን ሰራተኛዋን አገናኙኝ አለ። እርሷንስ ይሁን ብለው ጠርተው አመጡለት። ከሩቅ ሰው ከሩቅ ቦታ ጊዜ ጠይቆ ሰው ጠይቆ የመጣ ነገር አጥርቶ ሰው ጠይቆ የመጣ ሰው ሊገናኝ ይችላል ብለሽ ንገሪልኝ አለቻት። አረ ግብሯም አይደለ አለችው። ግድ የለሽም ንገሪልኝ አላት። ሂዳ ነገረቻት። ፊት ነሳቻት፣ በዓይነ መዓት አየቻት። ተመልሳ ሂዳ ወንድሜ አልተቻለህም፣ አልሆነልህም አለችው። ብዙ ገንዘብ ልስጥሽ ብሏል በይልኝ አላት። ሂዳ ነገረቻት። ትሰፋ ነበረ ቢሉ በወስፌ፣ ትፈትል ነበረ ቢሉ በእንዝርት መታቻት። ደሟን እያዘራች ሂዳ ወንድሜ አይሆንልህም እያልኩ አስመታኸኝ አለችው። አሁንሳ ምን ይበጀኝ? ይህን ገንዘብ ለአንቺ እሰጥሻለሁ፣ ሁለቱ የሚተዋወቁበትን ነገር አምጪልኝ አላት።
ይህንንስ ይሁን አንተም ነጋድያን መጡ፣ ከባሕር ወጡ፣ የብስ ረገጡ እያልክ ተናገር፣ እኔም አመጣልሃለሁ ብላ ሄዳ እመቤቴ ነጋድያን መጡ፣ የብስ ረገጡ፣ ከባሕር ወጡ ይባላል። ፀጉርሽን አትታሸሚም፣ ገላሽን አትታጠቢም አለቻት። ይህን ሁሉ እንጂ የምታደርጊልኝ አንቺ ነበርሽ አለቻት። ከዚህ በኋላ ከደረቷ ላይ ፀጉር ነበረባት። በዚያ ላይ እንደ ዕንቁ ያለ አስሮላት ነበረ። ባልና ሚስቱ ተድላ ደስታ ሲያደርጉ የሚተያዩበት ነበር። ያንን አውጥታ ከመሬት አስቀምጣ ከውሽባ ቤት ገብታ ስትታጠብ አውጥታ ወስዳ ሰጠችው። ይህንን ወስዶ እንደምን ሁነህ መጣህ አሉት። ለምዳኝ ለምጃት፣ ወዳኝ ወድጃት፣ አውቃኝ አውቂያት መጣሁ አላቸው። አብለሃል አለው። አታደርገውም አለው። ኧረ ይህ ሞኝ ሴትን አምኖ እንኪያ ይሄን ማን ሰጠኝ ብሎ ከአንገቷ ያለውን ዕንቁ አውጥቶ ቢያሳየው የሞኝን ሚስት በምልክት እንዲሉ ልመርምር ልዋል ልደር ሳይል ተረታሁ ብሎ ወረቱን አስረከበ። ከዚህ በኋላ ከቤት ገብቶ ያዝን ይቆረቆር ጀመረ። እሷ ትጠይቀዋለች። ከዚህ አስቀድሞ ብዙ ጊዜ ትንሽ ጊዜ ተቀምጠ ስትመጣ እንኳን ታጫውተኝ ነበረ፣ ተድላ ደስታ ታደርግ ነበረ። ዛሬ ምን ሆነሃል? ያንተ ባልንጀሮች ይጫወታሉ፣ ተድላ ደስታን ያደርጋሉ አለችው። እነርሱ ቢጫወቱ ተድላ ደስታ ቢያደርጉ ከነወረታቸው ገብተው ነው። እኔ ግን 4 ዓመት የደከምኩበትን ወረቴን ባህር በልቶብኝ አላት። የተማረች ናትና ትጠቅስለታለች። ያውስ ቢሆን እግዚአብሔር ወሀበ ወእግዚአብሔር ነሥአ። እግዚአብሔር በዓይናችን ያየነውን ቢነሳን በዓይናችን ያላየነውን ይሰጠን የለምን? ለእኔ 50 60 ዘመድ ለአንተ 50 60 ዘመድ ቢኖርህ ከእነሱ ተቀልተን ተበድረን እንደገና እንደገና ነግደን እንደነበረው ትሆን የለምን አለችው። ኧረ እኔስ ባበደርኩበት ሀገር ተበድሬ በሰጠሁበት ሀገር ተሰጥቼ በመጸወትኩበት ሀገር ተመጽውቼ አልኖርም፣ አንቺን ግን ሁሉ ይወድሻል ብሎ በነገር ይነካታል። ከዚህ በኋላ እሄዳለሁ ብሎ ተነሳ። ብእሲ ወብእሲት አሐዱ አካል፣ ባልና ሚስት አንድ አካል ናቸው እንጂ ይለኛል። አንድ አካል ሲሄድ አንድ አካል ይቀራልን? ብላ አብሬ እሄዳለሁ ብላ ብትነሳ እንኪያውስ መልካም ብሎ ሳጥን አሰርቶ በሳጥን አድርጎ በበቅሎ ጭኖ ይዟት ሄደ። በሀገራቸው ከየብሱ ይልቅ ባህሩ የበዛበት ነውና መርከብ ተከራይቶ በመርከብ ተጭነው ሲሄዱ ከማእከለ ባሕር ሲሄዱ ሲደርሱ መንፈሰ ቅናት ተነሳበት። እህቴ ምነው ሳምንሽ ጠላሽኝ፣ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተን ክጄ ማንን አምኜ፣ አንተን ጠልቼስ ማንን ወድጄ አለችው። እንኪያ ይህን ማን ሰጠው አላት። ይህንማ ነገሩን መጥታ ነገረችኝ፣ አይሆንም አልኳት። ልታጠብ ስገባ ዘንግቼው ገብቼ ነበረ፣ እሷ አንስታ ወስዳ ሰጥታው እንደሆን እንጂ አለችው። ግብርኪ ያውፅእኪ ግብርኪ ይቅትልኪ አላት። አድርገሽውም እንደሆነ ስራሽ ይፍረድብሽ፣ አላደረግሽውም እንደሆነ ስራሽ ያውጣሽ ብሎ አንስቶ ከባህር ላይ ጣላት። ማዕበል ሞገድ ወስዶ በበራንጥያ በኩል አሳረፋት። የበራንጥያው ንጉሥ አሳ ለማጥመድም ቢሉ ዋና ለመዋኘትም ቢሉ ቀረጥ ለመቀበልም ቢሉ አንድም እንዲሁ የነጋዴያንን ወርቅ ለምዶ ነበረና አሻግሮ አይቶ የነጋዴያን ሳጥን ነው አምጡት ብሎ አስከፍቶ ቢያያት እንደ ፀሐይ የምታበራ ሴት አገኘ። የክርስቲያኖች እመቤት ማርያም የሚሏት አንቺ ነሽን? አላት። ያላዋቂ ተናጋሪ በዚያ ዘመን እመቤታችን የት ተገኝታ ከ300 ዓመት በኋላ ያላዋቂ ንግግር ነው። ኧረ እኔስ ቀን የጣለኝ ልጃገረድ ነኝ እንጂ የእሷንስ የእግሯን እጣቢም አላህልም ብለዋለች። ከዚህ በኋላ ከቤት ወስዶ አሕዛብ ለዝሙት አይፈጥኑም ነበረና እስከ መንፈቅ ድረስ የውጭ ገላ የውስጥ ገላ የሚያጠራ ምግብ ሲመግብ ቆይቶ ቢገናኛት ቆስጠንጢኖስ ተጸነሰ፣ ተወለደ። ቆስጠንጢኖስ ማለት ሐመልማል ማለት ነው። ስለምን ቢሉ እናቱ ከባህር ዳር ተገኝታለችና። አንድም ሐመልማል አለ ሐመልሚል ማለት ነው። ሐመልሚል ማለት ዝንጉርጉር ማለት ነው። አባቱ አረማዊ እናቱ አይሁዳዊ ናቸውና። አንድም ሐመልሚል አለ ህብረ ጥበቡ ብዙ ነው፣ ህብረ ጥበቡ ብዙ ነውና። ከዚህ በኋላ 4 ዓመት አምስቱ አዕማደ ምስጢርን እያስተማረች ቆይታለች። ከ4 ዓመት እስከዚህ ድረስ አላጠመቀችውም። አባቱ አረማዊ ነውና እንዳይጸየፈው እንዳይጠላው ብላ ነው። ከዚህ በኋላ ወደ ሀገሯ ይዛው ተመልሳለች። ዘንግ እየላከ ማደጉን አለማደጉን ያስለካው ነበረ። ህብረ ጥበቡን ሰምቶ ለመንግስት መድረሱን አውቆ አስጠርቶ አስመጥቶ ከሀገሩ ሀገር ከፍሎ ግዛ ንዳ ብሎ ይሰጠዋል። አፄ ፋሲል ሰሜኑን ለአፄ ኢያሱ ለአፄ ዮሐንስ ከፍለው ሰጥተው እንደነበረ ሁሉ ከዚህ በኋላ ከአባቷ ጋር 2 ዓመት ይናገሳል። 2 ዓመት ይናገሳል። 2 ዓመት ይናገሳል። ከዲዮቅልጥያኖስ ጋራም አባቱ ካረፈ በኋላ ይነግሳል። ከዲዮቅልጥያኖስ ጋር 2 ዓመት ይነግሳል። ይህ ዲዮቅልጥያኖስ ጥንተ ነገዱ ብሔረ ሙላዱ ወዴት ነው ቢሉ ላዕላይ ግብፅ ነው። እርሱም በገና ሲደረድር ሲዘፍን ሲፎክር ስንኳን ሰው ፈረሱ በቅሎ ከማጀት ከጋጥ ከበረት ሆኖ ያሽካካ ነበረ። የጨዋ ልጅ ለንጉስ እንዲገዛ ሮም ወርዶ ለንጉሱ ለኑማሬዎስ አድሯል። ለንጉሱ ለኑማሬዎስ ሁለት ሴቶች ለነበሩት ህንጥርቢያ ፍንጥርቢያ ይባላሉ። ታላቋ ህንጥርቢያ፣ ታናሿ ፍንጥርቢያ ይባላሉ። ታላቋ ህንጥርቢያ አባቴ ሙቶልኝ እንበለ ምክረ ካህናት እንበለ ምክረ መኳንንት ይህንን ሰው አግብቼ ትል ነበረ። ሲገባ ደረቱን ሲወጣ ባቱን እያየች በሐፀ ዝሙት ተነድፋ ነበረ። አባቷ ሞተላት። አባቷ ከሞተ በኋላ እርሱን አንግሳ ነገሰች። ከዚህ በኋላ 8 ዓመት ሲሆነው ታናሿ ህንጥርቢያ የአባቴን መንግስት ስንኳን የጨዋ ልጅ የፍየል እረኛስ ይዞት የለምን ብላ ቢትወደዱ መክስሚያኖስን አግብታ በአንጾኪያ ነገሰች። ለዲዮቅልጥያኖስ 20፣ ለቆስጠንጢኖስ 19፣ ለመክስሚያኖስ 8 ዓመት ሲሆን ዲዮቅልጥያኖስ በአባ አጋጌዎስ በአጋጌዎስ ምክንያት አብያተ ክርስቲያናት ይታጸዋ አብያተ ጣዖታት ይትረኃዋ ብሎ አዋጅ አወጀ። በዚህ ጊዜ መጻሕፍት ተቆነጻጸሉ፣ አብያተ ክርስቲያናት ተተኮሱ፣ ምእመናን ፈለሱ። ምእመናን እንደ ሽንኩርት ተቀረደዱ፣ ምእመናን እንደ ሽንኩርት ተቀረደዱ። ደማቸው እንደ ውሃ ፈሰሰ። ደማቸው እንደ ውሃ ፈሰሰ። ከዚህ በኋላ ሁሉን አድርገሃል፣ አንድ ነገር ግን ቀርቶሃል አሉት። ይህስ ምንድን ነው አላቸው። በቢሩት በኩል የቅዱስ ጊዮርጊስ ቤተ ክርስቲያን ቀርቶ ነበርና እሱ ቀርቶሃል አሉት። ቢትወደዱ አውሄዎስን ሰራዊት ጨምሮ ሂደህ አፍርሳ አቃጥለና ብሎ ይልክበታል። ሲሄድ ከጎዳና ሳለ ቅዱስ ሚካኤልም ቅዱስ ጊዮርጊስም ቢሉ በዓይነ መዓት አይተውት ከመንገድ ላይ ጠፍቷል። ይህንን ይነግሩታል። የክርስቲያኖች አምላክ ፈረደበት አሉት። መታ ነጋሪት ክተት ሰራዊት ብሎ ብዙ ሰራዊት አስከትሎ ሄደ። ከቤተ ክርስቲያኑ ሲደርስ ይህን አንሳ ይህን ጣል እያለ ሲዞር መቅረዙ ቢነካው ዘይቱ ካይኑ ፈሶበት ወደቀ። ወጥቼ እሄዳለሁ ሲል ደወሉ ግንባሩን ቢመታው ተዝለፍልፎ ወደቀ።
እሱን ተሸክመው ሲሄዱ ዓይኑ ታውሮ ነበረና ጥለውት ሂደዋል። ከዚህ በኋላ የእብድ ዕውር ሆኖ 7 ዓመት ይቆያል። እልፍ እየዞረ አንድ ቀን ከአንዱ ቤት፣ አንዱ ቀን ከአንዱ ቤት እያለ ይኖር ነበረ። የክርስቲያን ልጆች እየመጡ ዲዮቅልጥያኖስ መጣንብህ ሲሉት ያገኘ እየመሰለው እየወደቀ እየተነሳ ይኖር ነበረ። ከዕለታት በአንድ ቀን ቶቤል የሚባል ሰይጣን መጥቶ ዲዮቅልጥያኖስ ዓይንህን ባድን ምን ታደርግልኛለህ አለው። የጠፉ ክርስቲያኖችን አጠፋለሁ፣ የቀሩ ክርስቲያኖችን አጠፋልሃለሁ አለው። እዚህ በኋላ እየመራ ወስዶ ከገደል አፋፍ ሲደርስ አንተም መሞቻህ ደርሷል፣ እኔም ጥንተ ጠላት ሰይጣን ነኝ ብሎ ከገደል ከትቶታል። ዲዮቅልጥያኖስ ከሞተ በኋላ መክሲሚያኖስ አንድ አድርጎ ይገዛ ጀመር። ከዚህ በፊት ዲዮቅልጥያኖስ ሲገፋቸው ወደ መክስሚያኖስ፣ መክስሚያኖስ ሲገፋቸው ወደ ዲዮቅልጥያኖስ እያሉ ይኖሩ ነበረ። አሁን ግን መከራ ጸናባቸው። አንድ አድርጎ መክስሚያኖስ መከራ አበዛባቸው። የመስቀሉን ስባሪ፣ የአልባሳቱን ቅጣይ፣ የጻሕሉን የጽዋውን ስባሪ እየሰበሰቡ ለቆስጠንጢኖስ ይልኩለት ነበረ። አንተ ብታድነን ለአንተ እንገዛለን እያሉ፣ እርሱም ይህንን እያየ ያዝን ይቆረቆር ነበረ። ማዘኑ መቆረቆሩ ቦታ አነሰኝ ብሎ አይደለም። ሰው ሰው ሲሆን እንዴት እንዲህ በሰው ላይ መከራ ያጸናል እያለ ነው እንጂ። ከዕለታት በአንድ ቀን በጸፍጸፈ ሰማይ ኒቁስጣኒ ኒቁስጣጣኒ የሚል ተጽፎ አየ። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠቢባን መፈክራን ነበሩት። አስጠርቶ አስመጥቶ ንገሩኝ ቢላቸው ሌሎቹ በምቀኝነት አልነግሩት አሉ። አውግስጢኖስ የሚባል አንድ ሰው ነበረ። እግዚአብሔር የገለጠውን ምስጢር መሰወር አይገባም ብሎ ኒቁስጣኒ ኒቁስጣጣኒ ይላል። ኒቁስጣኒ ኒቁስጣጣኒ ማለት በዚህ ትእምርተ መስቀል ትመውእ ጸረከ፣ በዚህ የመስቀል ምልክት ጠላትህን ታሸንፋለህ ብሎታል። ከዚህ በኋላ በፈረሱ አንገት በጦሩ አንደበት አድርጎ ምታ ነጋሪት ከተት ሰራዊት ብሎ በሰራዊቱ አልባሳት ላይ መስቀል አስደርጎ ይዘምታል። መክስሚያኖስ ቆስጠንጢኖስ መጣብህ ብለው ነገሩት። እኛ ብንተወው እሱ መጣን ብሎ ከበታቹ 12 ነገስታት ነበሩት። እሱ 13ኛ ሆኖ ይዘምታል። ከዚህ አስቀድሞ በመክስሚያኖስ ሰራዊት ላይ አድረው ድል ሲያደርጉ የነበሩ አጋንንት በጦሩ አንደበት በሰራዊቱ አልባሳት ላይ ያለውን በፈረሱ አንገት ያለውን የመስቀል ምልክት ሲያዩ ጥለዋቸው ሸሹ። በዚህ ጊዜ የመክስሚያኖስ ሰራዊት አለቁ። 11፣ 13 የሚያህልም ቢሉ በሕፃን እጅ የሚቆጠር ሆኖ መክስሚያኖስ ሲሄድ ወተንኢለ ተንከተም ይላል። ድልድዩ ተሰብሮ ተገልብጦም ቢሉ ወደቀ። ከዚህ በኋላ ቆስጠንጢኖስ ሮም ገባ። ዘመክስምያኖስ ዕልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ እንዲል መስቀሉን፣ ጻሕሉን፣ ጽዋውን ይዘው እልል ብለው ተቀብለውታል። ከዚህ በኋላ ታላላቁን እየሄደ ታናናሹ እየመጡ ይጠይቁት ነበረ። እለእስክንድሮስ ገና ወጣት ነውና ሂዶ ይጠይቀዋል። አባቴ የከሰሰህ አለ አለው። ማን ነው? አርዮስ ነውን? አለው። አዎን አለው። ግጠመኝ አለው። የአርዮስን ሐሰት የእለእስክንድሮስን እውነት ተረዳ። ወተፈሥሐ በጉባኤ ማኅበር እንዲል ጉባኤ ላድርግልህን አለው። አዎን አለው። ደስ ተሰኘ። ስለምን ቢሉ መምህሩ የተናገረለት ትንቢት እንደደረሰ ለማጠየቅ። አንድም ከእንግዲህ በኋላ ይሄ ዲያቆን አቅሙን አይቶ ያውቃል ያድራል። አቅሙን አውቆ ያድራል። በፈጣሪ ላይ አይዘባበትም ብሎ ነው። አንድም የንጉሡን ደስታ በሱ ተናገረ። ከአንድ ሰው ይህንን ያህል ጥበብ ያገኘው ከብዙ ሊቃውንትማ ምን ያህል ጥበብ አገኝ ብሎ ነው። ምን ያህል ጥበብ አገኝ ብሎ ነው።
በኒቅያ ጉባኤ ይሁን ብሎ አወጀ። ከሚያዝያ 21 እስከ መስከረም 21 ድረስ ሊቃውንት 2348 ሊቃውንት ተሰብስበዋል። ከመስከረም 21 እስከ ኅዳር 29 ድረስ ጉባኤው ተደርጓል። ጉባኤውስ አንድ ቀን ነው ብሎ ሱባኤ ተደርጓል። አፈ ጉባኤው ቅዱስ እለእስክንድሮስ ነው። አርዮስ ነገሩን ይዞ ይቀርባል። ምን ይዘህ ወልድ ፍጡር በመለኮቱ አልህ አለው። ትቤ ጥበብ ፈጠረኒ ከመ እኩን መቅድመ ኩሉ ተግባሩ እንጂ ይላል አለው። ዝቅ ብለህ ስትመለከት እምቅድመ አድባር ወአውግር ወለደኒ ይልብሃልሳ አለው። አዎን ይወልደዋልም ይፈጥረዋልም አለው። እንኪያ እኛ የወለድነውን አንፈጥረውም የፈጠርነውን አንወልደውምሳ ብሎ በዚህ ረትቶታል። አንድም ፈጥሮ ፈጠረበት ብሏል። እርሱን ፈጥሮ በእርሱ ሌላውን ፈጠረ። ወቦቱ ኩሉ ኮነ ይልብሃልሳ ቢለው አዎ ፈጥሮ ፈጠረበት አለው። ወኢምንትኒ እምዘኮነ ወዘእንበሌሁሰ አልቦ ዘኮነ፣ ምንም ምን ከእርሱ በቀር ያለ እርሱ ምንም ምን የሆነ የለም ይልብሃልሳ ብሎ ረትቶታል፣ ረትቶታል። ከዚህ በኋላ አርዮስን ተከራክረው ረትተው ሃይማኖት አጽንተው ስርዓት ሰርተው ሲለያዩ ይህንን ጸሎተ ሃይማኖት የሃይማኖታቸው መግለጫ አድርገው አስገብተውታል። ጸሎተ ሃይማኖት አለ ነገረ ጸሎት ሲል ነው። ነገረ ጸሎት ሲል ነው። ወጸለየ ጦቢት ነገረ ጸሎት እንዲል፣ አንድም ዋጋ የሚያሰጥ ጸሎት ሲል ነው። ወይሁቦ ጸሎቶ ለዘጸለየ እንዲል፣ አንድም ጸሎተ ሃይማኖት አለ አምነው የሚያቀርቡት ጸሎት ሲል ነው።
ነአምን በአሐዱ አምላክ።
በአሐዱ አምላክ አለ በተለየ አካሉ አንድ በሚሆን በእግዚአብሔር አብ እናምናለን። አንድም
ነአምን በአሐዱ አምላክ።
በባህሪ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ ከሚሆን አንድ በሚሆን በእግዚአብሔር አብ እናምናለን።
እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር።
አኃዜ ኩሉ አለ ሁሉን የፈጠረ ሲል ነው። እግዚኦ አኃዜ ኩሉ ዓለም እንዲል። አንድም
አኃዜ ኩሉ ገባሬ ሰማያት ወምድር።
ሁሉን እንደ ጥና እንደ እንቁላል በመሃል እጁ በያዘ። አንድም
አኃዜ ኩሉ ገባሬ ሰማያት ወምድር።
ገባሬ ሰማያት ወምድር አለ ሰማያትንና ምድርን በፈጠረ። አንድም
አኃዜ ኩሉ ገባሬ ሰማያት ወምድር።
ልዑላኑን ትሑታኑን በፈጠረ። አንድም
አኃዜ ኩሉ ገባሬ ሰማያት ወምድር።
መላእክትን ደቂቀ አዳምን በፈጠረ። አንድም
አኃዜ ኩሉ ገባሬ ሰማያት ወምድር።
ገባሬ ሰማያት ወምድር አለ ሰማየ ሰማያት ብሎ ምድረሰ ወሀበ ለእጓለ እመሕያው ካለው ሲለይ። አንድም
አኃዜ ኩሉ ገባሬ ሰማያት ወምድር።
ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ብሎ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለይ።
ዘያስተርኢ ወዘኢያስተርኢ።
ዘያስተርኢ፣ ዘያስተርኢ አለ በዘፈቀደ የሚታይ፣ ወዘኢያስተርኢ በባህሪው የማይታይ። አንድም
ዘያስተርኢ ወዘኢያስተርኢ።
ዘያስተርኢ አለ ለበቁት የሚታይ፣ ወዘኢያስተርኢ ላልበቁት የማይታይ። አንድም
ዘያስተርኢ ወዘኢያስተርኢ።
የሚታዩትን የሚታየውን የማይታየውን የፈጠረ፣ የሚታየውን ግዙፋኑን አድሞ በርእይ አንድም በርሂቅ የማይታዩ አድማስን፣ ናጌብን፣ ብሄሞትን፣ ሌዋታንን፣ አንድም ረቂቃኑን ነፍሳትን፣ ነፋሳትን፣ መላእክትን የፈጠረ ሲል ነው።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ።
በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን።
ወልደ አብ ዋሕድ።
ተቀዳሚ ተከታይ በሌለው ከአብ አካል ዘእምአካል ባሕርይ ዘእምባሕርይ በተወለደ በእግዚአብሔር ወልድ እናምናለን።
ዘህልው ምስሌሁ እምቅድመ ይትፈጠር ዓለም።
ዓለም ሳይፈጠር ከእርሱ ጋር እነርሱ በእርሱ ሕልውና በነበረ በአብ ሕልውና በነበረ በእግዚአብሔር ወልድ እናምናለን።
ብርሃን ዘእምብርሃን።
ከብርሃን በተገኘ በባሕርይ ከብርሃን በተገኘ በብርሃን ወልድ እናምናለን። አንድ።
ብርሃን ዘእምብርሃን።
ከባሕርይ አብ ከባሕርይ አባቱ ከአብ በተገኘ በባሕርይ ልጁ በወልድ እናምናለን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ ከአብ በተገኘ በባሕርይ አምላክ በወልድ እናምናለን።
ዘተወልደ ወአኮ ዘተገብረ።
የተወለደ ያልተፈጠረ፣ የተወለደ እንጂ ያልተፈጠረ አለ። አርዮስ ፈጥሮ ፈጠረበት፣ ሸክላ ሰሪ መስሪያዋን ሰርታ በዚያ ስራዋን እንድትሰራ፣ ደበና ንሳ መዶሻውን ሰርቶ ዘመደ ሐፃውንትን እንደሚሰራ ሁሉ አስቀድሞ እርሱን ፈጥሮ ሌላውን ፈጠረበት ብሎ ነበርና ዘተወልደ ወአኮ ዘተገብረ አለ።
ዘዕሩይ ምስለ አብ በመለኮቱ።
በጌትነት በመንግሥት በሥልጣን ምስለ አብ ከአብ ከባሕርይ አባቱ ጋር አንድ በሚሆን።
ዘቦቱ ኵሉ ኮነ።
ዘቦቱ ኵሉ ኮነ አለ። ሁሉ በእርሱ ቃልነት አንድም በእርሱ ሕልውና በእርሱ ፈጣሪነት የተገኘ።
ወዘእንበሌሁሰ አልቦ ዘኮነ።
ያለ እርሱ ቃልነት ያለ እርሱ ሕልውና የተገኘ የተፈጠረ የሌለ።
ወኢምንትኒ።
ወኢምንትኒ ፈጥሮ ፈጠረበት ብሎ ነበርና ወኢምንትኒ አለበት።
ዘበሰማይኒ ወዘበምድርኒ።
በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ያሉ ዕፀው፣ አእባን፣ እንስሳት፣ አራዊት፣ ሰውም ቢሆን ያለ እርሱ የተፈጠረ ምንም ምን የሌለ።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት።
ዘበእንቲአነ ለሰብእ እና ወበእንተ መድኃኒትነ ወረደ እምሰማያት አንድ ወገን። እኛን ስለማዳን
ተሰብአ ወተሠገወ እመንፈስ ቅዱስ።
ከሰማየ ሰማያት ወርዶ ተሰብአ ወተሠገወ አለ። ወተሰብአ እመንፈስ ቅዱስ ይላል አብነት። በግብረ መንፈስ ቅዱስ ሰው ሆነ።
ወእማርያም እምቅድስት ድንግል።
እምና እም አንድ ወገን ነው። ንዕድ ክብርት ከምትሆን ከእመቤታችን ተወለደ። ከእመቤታችን ተወለደ። መንፈስ ቅዱስ ከመክፈሉ ከማንጻቱ ከመዋሃዱ የተነሳ እመቤታችንም ይኩነኒ በከመ ትቤለኒ ከማለቷ የተነሳ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኖ ተወለደ፣ ሰው ሆነ።
ኮነ ብእሴ።
ሰው ሆኖ ኮነ ብእሴ አለ። የ30 ዓመት ጎልማሳ ሆነ ይላል። ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
የጳንጦሱ ሰው ጲላጦስ በነገሰበት ወራት ስለኛ ተሰቀለ። በእንቲአነ አለ። እንደ ሰማዕታት ሴት ሽቶ፣ እንደ ወንበዴ፣ እንደ ሽፍታ ቀምቶ ስቶ አይደለምና በእንቲአነ አለ።
ሐመ ወሞተ።
ስለኛ ብሎ መከራ ተቀብሎ ሞተ።
ወተቀብረ።
ወተቀብረ፣ ተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
ንዑዳን ክቡራን ንጹሐት ክቡራት በሚሆኑ መጻሕፍት በሦስተኛው ቀን ከሙታን ተለይቶ ይነሳል ተብሎ እንደተነገረ በሦስተኛው ቀን ከሙታን ተለይቶ ተነሳ። በሰኑይ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ዕርግ እምዛትከ እንዲል።
ዐርገ በስብሐት ውስተ ሰማያት።
በከመ ጽሑፍ ውስተ ቅዱሳት መጻሕፍት፣ ንጹሐት ክቡራት በሚሆኑ መጻሕፍት በብርሃን በቅዳሴ በሥልጣን ያርጋል ተብሎ እንደተነገረ በብርሃን በቅዳሴ በሥልጣን በክብር አረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና ተቀመጠ፣ ተቀመጠ አለ። ነበረ አለ። ነበረ ብሎ ቢናገርም ንጉሥ የተጣላውን ሰናፊልህን አትታጠቅ፣ እንዲህ ካለ ቦታ አትድረስ ብሎ ቦታ ወስኖ ያግዘዋል። እንዲሁ ቦታ ተወስኖበት ኖረ ማለት አይደለም፣ በምልአት ሲል ነው እንጂ። እስመ ብሂለ የማን ይመርሕ በተዋሕዶቶሙ በክብር እንዲል። አንድም ነበረ የእንግድነት፣ አንድም ነበረ የባለቤትነት፣ እንግዳን ንበር ይሉታል እንጂ ነበረ ይሉታልን?
ዳግመ ይመጽእ በስብሐት።
ዳግመኛ በክብር በሥልጣን በብርሃን በቅዳሴ ይመጣል።
ይኰንን ሕያዋነ ወሙታነ።
በሕያዋንና በሙታን፣ ሕያዋንና ሙታንን ይገዛ ዘንድ፣ አንድም በሕያዋንና በሙታን ላይ ይፈርድ ዘንድ ዳግመኛ በክብር በሥልጣን በብርሃን በቅዳሴ ይመጣል አለ። ሕያዋን ሙታን አለ። ሕያዋን ያላቸው ጻድቃን ናቸው። ጻድቃንን ሕያዋን አላቸው በነፍስ፣ ሕያዋን አላቸው በነፍስ፣ በነፍስ ሕያዋን የሚሆኑበትን ስራ ይሰራሉና። አንድም የምውት የሕያው እግዚአብሔር ማደሪያ ናቸውና፣ አንድም በነፍስ ሕያዋን ናቸውና። ሙታን ያላቸው ኃጥአን ናቸው። ኃጥአንን ሙታን አላቸው በነፍስ፣ በነፍስ ሙታን የሚሆኑበትን ስራ ይሰራሉና። አንድም የምውት ዲያብሎስ ማደሪያዎች ናቸውና።
ይኰንን ሕያዋነ ወሙታነ።
ሕያዋነ ወሙታነ አለ። ሕያዋን ያላቸው ኃጥአን ናቸው። ኃጥአንን ሕያዋን አላቸው በዚህ ዓለም ሕያዋን ናቸውና። ጸላእትየሰ ሕያዋን ወይኄይሉኒ እንዲል። አንድም ጻድቃንን ሙታን አላቸው በዚህ ዓለም ሙታን ናቸውና። ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ እንዲል። አንድም ኃጥአንን ሕያዋንም ሙታንም አላቸው። ኃጥአንን ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በዚያኛው ዓለም። አንድም
ይኰንን ሕያዋነ ወሙታነ።
ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። አንድም
ይኰንን ሕያዋነ ወሙታነ።
ሕያዋን አላቸው እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ። አንድም
ይኰንን ሕያዋነ ወሙታነ።
ጻድቃንን ሙታንም ሕያዋንም አላቸው። ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በዚያኛው ዓለም። አንድም
ይኰንን ሕያዋነ ወሙታነ።
ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። አንድም
ይኰንን ሕያዋነ ወሙታነ።
ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ።
ወአልቦ ማኅለቅት ለመንግሥቱ።
ለመንግሥቱም ፍጻሜ የለውም። ሰሎሞን ዳዊት ቢገዙ 40 40 ዘመን ነው። እሱ ግን ለመንግሥቱ ፍጻሜ የለውምና ወአልቦ ማኅለቅት ለመንግሥቱ አለ።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ።
የባሕርይ ገዥ በሚሆን በመንፈስ ቅዱስ እናምናለን።
ዘሠረጸ እምአብ።
ከአብ አካል ዘእምአካል ባሕርይ ዘእምባሕርይ በሠረጸ በመንፈስ ቅዱስ እናምናለን።
ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ።
ከአብ ከመንፈስ ቅዱስ ጋር እንስገድለት።
ዘነበበ በነቢያት።
ዘነበበ በነቢያት ምስለ አብ ወወልድ ይላል። ከአብ ከወልድ ጋራ በነቢያት አድሮ የተናገረ መንፈስ ቅዱስን እናመስግነው አለ። ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ ቢቆጥሩ 54 ዓመት ይሆናል። በዚህ ጊዜ መቅዶንዮስ የሚባል መናፍቅ ለአብ መንበር እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ተብሎ ተነግሯል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተነግሯል። ለመንፈስ ቅዱስ ግን መንበር እንዳለው የሚጠቅስ ቦታ የለም ብሎ ሕጹጽ መንፈስ ቅዱስ ሕጹጽ ብሎ ተነስቷል። በዚህ ጊዜ ንጉሡ ዘየዐቢ ቴዎዶስዮስ ነው። በቁስጥንጥንያ ጉባኤ ይሁን ብሎ አዋጅ አወጀ። 150 ሊቃውንት ተሰብስበዋል። አፈ ጉባኤው ጢሞቴዎስ ዘአልውጥሪት ነው። ምን ይዘህ ተነሳ ብሎት ለአብ ዙፋን እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ይላል። ለወልድም ዙፋን እንዳለው መንበርከ እግዚኦ ለዓለመ ዓለም ይላል። ለወልድ ግን የሚጠቁም ቦታ የለም፣ ለመንፈስ ቅዱስ ግን የሚጠቁም ቦታ የለም አለው። በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ዕቤተ ስብሐቲሁ ያለውን ኢይቤ አብ፣ ኢይቤ አብ፣ ኢይቤ አብ፣ ኢይቤ ወልድ ወኢይቤ መንፈስ ቅዱስ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ዕቤተ ስብሐቲሁ ያለውን ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ ብሎ ተርጉሞብሃል ብሎ ረትቶበታልና እንዲህ አለ።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት።
ቤተ ክርስቲያን እንተ ላዕለ ኵሉ ብሎ ይገጥማል። ከምኵራበ አይሁድ ከምኵራበ አረሚ በላይ በምትሆን ንጽሕት ጽንዕት ክብርት ልዩ በምትሆን በአንዲት ቤተ ክርስቲያን እናምናለን አለ። አሐቲ አለ ቤተ ክርስቲያንን በወርቅ በብር ብትሰራ፣ በጻድቃን በሰማዕታት በእመቤታችን ስም ብትሰራ አንዲት ናትና። አንድም
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት።
ከምእመናን አሕዛብ በላይ በምትሆን በአንዲት በምእመን እናምናለን። በአንዲት በምእመን እናምናለን። ምእመንን አሐቲ አንዲት አለ። አንድ ሥጋ ወደሙ ይቀበላሉ፣ አንድ እምነት ያምናሉ፣ አንድ ጥምቀት ይጠመቃሉና። አንድም
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት።
አንዲት ምእመንን በሚያስተምሩ በአንድ መምህራን እናምናለን። መምህራንን አሐቲ አላቸው። አንድ ሃይማኖት ያሳምናሉ፣ አንድ ጥምቀት ያስጠምቃሉ፣ አንድ ሥጋ ወደሙን ያስቀብላሉና አሐቲ አለ። አንድም
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት።
በቤተ ክርስቲያን አንዲት ምእመንን በሚያስተምሩ በምእመን እናምናለን አለ። በቤተ ክርስቲያን ሲያሳምኑ፣ ሲያጠምቁ፣ ሥጋ ወደሙ ሲሰጡ በቤተ ክርስቲያን ነውና እንዲህ አለ።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአትን በምታስተሰርይ በአንዲት ጥምቀት እናምናለን አለ። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ቢጠመቁ፣ በሊቀ ጳጳስ፣ በጳጳስ፣ በቄስ እጅ ቢጠመቁ፣ አንድም በዐቢይ ባሕር፣ በማዕከላዊ ባሕር፣ በንዑስ ባሕር ቢጠመቁ፣ በ40 ቀን፣ በ80 ቀን፣ በ40 ዘመን፣ በ80 ዘመን ቢጠመቁ አንድ ነውና በአሐቲ ጥምቀት አለ።
ወንሴፎ ትንሣኤ ሙታን።
ወንሴፎ ትንሣኤ ሙታን አለ። ከፈረሱ ከበሰበሱ በኋላ እንደገና አካል ገዝተው መነሳት እንዳለ እናምናለን። አንድም እንዘ ንሴፎ ይላል። ከበሰበሱ ከፈረሱ በኋላ እንደገና አካል ገዝቶ መነሳት እንዳለ አምነን በጥምቀት እናምናለን አለ።
ማጥመቅ ትንሣኤውን ካሳመኑ በኋላ ነውና።
ወሕይወተ ዘይመጽእ ለዓለመ ዓለም።
ሐይው ከመ መላእክት እንዳለም እናምናለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።